አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መረዳት ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል የትግራይ ህዝቦች ነጻነት ግንባር ህወሓት ብሎ የሚጠራው አሸባሪ ቡድን በሚቀጥሉት 10 ቀናት ወደ አማራ ክልል አዲስ ወረራ ሊጀምር እንደሆነ ምንጮች አረጋግጠዋል። በሌላ በኩል ደግሞ የእስረኞችን የበረራ ጉዳይ በሚመለከት የምናነሳቸው መረጃዎች ናቸው። ይህ በእንዲህ እንዳለ በሀገራችን ደግሞ የኦሮሚያና የአዲስ አበባ መስተዳድሮች በቅንጅት በሚያደርጉት እንቅስቃሴ ኦሮሚያ ክልል በአዲስ አበባ እምብርት ላይ የባለቤትነት ይዞታቸውን እያረጋገጡና እንዲሁም በተለይ የቀበሌ ቤቶችን እያፈረሱ ችግርተኞችን ወይም ደግሞ አቅመ ደካሞችን ወደ ዳር ላይ እያንከራተቷቸው ይገኛሉ። ከዚህ ጋር ተያይዞ ታዲያ ባልደራስ በተለይ ቃለመጠይቅ ለማድረግ በሄደበት ሰዓት ካሜራ እንዳትቀርጹ ተብለው በፖሊስ ተከልክለዋል። ዝርዝር መረጃን እናደምጣለን። በአዲስ አበባ በቦሌ ክፍለ ከተማ ልዩ ስሙ ቦሌ ድልድይ አካባቢ በተለይ በዛሬው ረፋድ ላይ በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ለሁለት አመራሮች ሹመት ሰጥተዋል። ህንዳውያንን ጨምሮ 27 የኢትዮጵያ ሴመንት ሰራተኞች በኦነግ ሸኔ ታግተዋል። አሜሪካ ሩሲያ ቻይናን መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አያስገርምም። በአፋቸው ዓለምን አታለዋል፣ ገሃነም አድርገው መኖር ይችላሉ ሲል ሩሲያ አስጠነቀቀች። ከዚህ ጋር ተያይዞ ታዲያ በተለይ ሩሲያ ጦርነቱን ስንጀምር እናሸንፋለን ብለን ብቻ አይደለም፣ ዓለምን እናስተምርበታለን ብለን እንጂ ሲል አነጋጋሪ ንግግር ተናግሯል ፑቲን። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም የትግራይ ህዝቦች ነጻነት ግንባር አሸባሪው ህወሓትም በሚቀጥሉት 10 ቀናት ወደ አማራ ክልል እንደ አዲስ ወረራ ሊጀምር እንደሆነ መረጃዎች እየወጡ ነው። ከዚህ በፊት ካደረጓቸው ወረራዎች ትምህርት በመውሰድና ኃይላቸውን እንደገና በማደራጀት እስከ 1 ሚሊዮን ተዋጊና ጀሌ በመያዝ እንደገና አማራ ክልልን ሊወር እንደሆነ እየተነገረ ነው። ለዚህ የሚያመቻቸው ዘንድ አስቀድመው በስደተኛ መልክ በርካታ ወጣቶችን የታጠቁና አጀንዳ የተሰጣቸውን አካላቶች በስደተኛ መልክ ወደ አማራ ክልል አስገብተዋል። ከዚህ ጋር ተያይዞ በስደተኞቹ ላይ በርካታ መረጃዎችም እንደተገኙ ምንጮች አረጋግጠዋል። በርካታ ብሮችና መሳሪያ የታጠቁ ወጣቶችም ተገኝተዋል። አሁን ግን ከባለፈው ስህተታችን መማር አለብን በማለትም በርካታ ጄሎችን አስቀድመው እያዘጋጁ እንደሆነ ለማወቅ ተችሏል። በዚህም የተነሳ ለዚህ ችግር ተጋላጭ የሆነው የአማራ ክልል በመሆኑም በተለይም ከባለፈው ስህተታችን በመማር ማለቂያ ከሌለው የኦህዴድና ብልጽግና አጀንዳ ወጥተን እርስ በራሳችንም ከመነታረክ ታቅበን ከሐሰት መረጃዎች ራሳችንን ጠብቀንና አንድነታችንን አስጠብቀንና እንዲሁም ሰርጎ ገብን በትኩረት ተከታትለን በመያዝም ለዚህ ጦርነት አስቀድመን መዘጋጀትም ይኖርብናል። በተለይ አሸባሪው ቡድን ተመልሶ ወደ ክልላችን የሚገባ ከሆነም ከዚህም በፊት ያልፈጸማቸውን ግፎች ሁሉ በህዝባችን ላይ ሊደርስ እንደሚችል ይገመታል። በሌላ በኩል ደግሞ እጅግ ዘግናኝ የሆነም የእስረኞችን ጉዳይ በሚመለከት ነው። እስረኞቹ በተለይ በሳውዲ አረቢያ የሚገኙት በረራ የሚጀምሩ ከ2 ቀን በፊት ነበር ተብሎ ነበር። ይህ በረራ ሴቶችና ህጻናትን በልዩ ህመም ውስጥ የሚገኙ ታማሚዎች መመለስ ይጀምራል ተብሎ በመንግስት በኩል እቅዱ ላይ ሰፍሮ ነበር። ሆኖም ግን መንግስት ሲመለሱም የሚያርፉበት መቀበያ ቤቶች ላይ የወሰደው ግምት አነስተኛ ነው በሚል ተጨማሪ ቤቶችን እያዘጋጀሁ ነው በማለትም አዲስ ቤቶችን በጅምላ መከራየትም እንደጀመረ ምንጮች አረጋግጠዋል። እስረኞችን ለመመለስ የተቋቋመው ኮሚቴ ምንም ከበድ ያለ ስራ በሌለው ጉዳይ ላይ ነገሩን እየጎተተ ይሄው እስከ ዛሬ ቀን ድረስ ምንም በረራ እንደሌለ እየተነገረ ነው። ሳውዲ ያለው የኢትዮጵያ ኤምባሲ ሰራተኞች የሚጠበቅባቸውን ሰርተው በሽተኛውንና ቅድሚያ መሄድ አለባቸው ያሏቸውን ታሳሪዎች ለይተው አዘጋጅተው ከኢትዮጵያ የሚመጣውን ትዕዛዝ እየጠበቁ እንደሆነም ተነግሯል። በእርግጥ ደግሞ ችግሩ ያለው ውጭ ጉዳይ ሚኒስቴር ውስጥ እንደሆነም እየተነገረ ነው። ኢትዮጵያ ውስጥ አንድ ሰው ስልጣን ሲይዝ ከዛ ከድሃ ህዝብ ወጥቶ አድጎና ተምሮ ያንን ህዝብ ለማገልገል የተሰጠው ስልጣን አይመስላቸውም። ሚኒስተር ሆኖ በመስሪያ ቤት ውስጥ ሲቀጠሩ ሁሉ ነገሩ ይቀየራል።
በእርግጥ ኩራትና መንጠራራት መበጣጠስም የኢህወዴግ ወያኔ ዘመን አመራሮች አንዱ መገለጫ ነበር። በሀገራቸው ልጆች ስቃይና መሬት ላይ የሚቀልዱትም እነዚሁ ሰዎች መሆናቸው የማይዘነጋ ነው። በተለይ የሚመደብለት መስሪያ ቤትም ይህ መስሪያ ቤት ታቅፎ በያዛቸው ሰዎች ምክንያት የእስረኞችን ጉዳይ እንዲህ እንዲጓተት አድርጎታል። አንዲት ሀገር ሶስት ጠንካራ መንግስት እንዳሏት ይታወቃል። የመጀመሪያው መከላከያ ሰራዊት ሲሆን ሁለተኛው ኢንተለጀንስና ሶስተኛው የውጭ ጉዳይ ነው። እነዚህ መስሪያ ቤቶች የሀገሪቱ እስትንፋስ ናቸው ተብሎም ይታሰባል። ከዚህ ውስጥ አንዱ የውጭ ጉዳይ መስሪያ ቤት ዋነኛው ነው። ታዲያ ይህ መስሪያ ቤት ሁሉም አቅም ያለው እያንዳንዱ አመራር እንደተመቸው በሚወስነው የምንቸገረው ሳውዲ አረቢያ በራሷ በጀት የምትወስዳቸውን የኢትዮጵያን ዜጎችን እንደፈለገም የሚጫወቱባቸው በዚህ መስሪያ ቤት ውስጥ ያሉ ሰዎች መሆናቸው ይታወቃል። በሌላ በኩል ደግሞ እጅግ ዘግናኝ የሆነው የኦሮሚያና የአዲስ አበባ መስተዳደሮች በቅንጅት በሚያደርጉት እንቅስቃሴ ኦሮሚያ ክልል በአዲስ አበባ ላይ አላት የሚሉትን የባለቤትነት መብት ልዩ ጥቅም ያንሰናል እያሉ ናቸው። አጉልተው ለማሳየት የኦሮሚያ መስተዳደር መስሪያ ቤቶችን በከተማዋ እምብርት ላይ እያስፋፉም ይገኛሉ። በዚህ ሂደትም ከመንገድ ወጣ ያሉ መኖሪያ ቤቶችን እያፈረሱና ነባር የከተማዋ ላይ ባለይዞታዎችን ወደ ከተማ ዳር እያፈናቀሉ ይገኛሉ። ከዚህ ጋር ተያይዞ ታዲያም ለሽመልስ አብዲሳ ቢሮ በመሀል አዲስ አበባ የሚፈርሱ ቤቶች እጅግ ብዙ ናቸው። በተለይም የባልደራስ አመራሮች እነ እስክንድር ነጋና ስንታየው ቸኮል የኦሮሚያ ርዕሰ መስተዳድር ሽመልስ አብዲሳም ለቢሮ ማስፋፊያ እያፈረሰ ባለው ሰፈር ቀረጻ እንዳያደርጉ በፖሊስ ተከልክለዋል። በተለምዶ ቦሌም ፍላሚንጎ በሚባለው አካባቢ ያሉ ቤቶች ነባር ይዞታዎች ለርዕሰ መስተዳደሩ ቢሮ ማስፋፊያ ያስፈልጋሉ ተብሎም በ3 ቀን ውስጥ ቤታቸውን ለቀው እንዲወጡ ማስጠንቀቂያ የተሰጣቸው ሲሆን ተገቢውን ካሳና ምትክ ቦታ እስካሁን እንዳልተሰጣቸው የተናገሩ ነው። ይህን አስመልክቶ የመስክ ጉብኝት ለማድረግ የተንቀሳቀሰው የባልደራስ አመራር ቡድን ቦታው ላይ ሲደርስ በአዲስ አበባ ፖሊስ አባላት ተከቦም ቀረጻ እንዳያደርጉም ተከልክሏል። ቀረጻው ለምን እንደተከለከለ ጥያቄ አቅርቦም በፖሊሶቹ የተሰጠው ምላሽ ግን እጅግ አሳዛኝ ነው። ወደ በላይ አካል ደውለን ካላስፈቀድን ቀረጻ ማድረግ አትችሉም ተብለዋል። ታዲያ በዚህ መሰረት ወደ በላይ አካል ደውለው ካነጋገሩ በኋላም ቀረጻ ማድረግ እንደማይቻል ትዕዛዝ ተሰጥቷቸዋል። የቤት ፈረሳው ሕጋዊ ከሆነ ግን ቀረጻ የሚከለከልበት ምንም ምክንያት እንደሌለ ይህ ማስረጃ ነው። በሌላ በኩል በአዲስ አበባ ቦሌ ክፍለ ከተማ ልዩ ስሙም ቦሌ ድልድይ በዛሬው ረፋድ ላይ በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉ ተሰምቷል። አደጋ የደረሰው በሲኖ ትራክና የቤት መኪና መሀል በተፈጠረ ግጭት ሲሆን መብራት ይዞት ቆሞ የነበረ የቤት መኪና ላይ ከፍጥነት ገደብ በላይ እያሽከረከረ የነበረ ሲኖ ትራክ መብራት ጥሶ በማለፍ መኪናውን ገጭቶ አደጋው እንደደረሰ የቦሌ ክፍለ ከተማ ቡድን መሪ ዋና ሳጅን ወንድሙ አሻግሬ ገልጸዋል። ይህ በእንዲህ እንዳለ በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ ለሁለት አመራሮች ሹመት ሰጥተዋል። በዚህ መሰረት አቶ ጸጋ አራጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነርና ዶክተር ንጉሴ ምትኩም የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው ተሹመዋል። ከዚህ ጋር ተያይዞ ህንዳውያን ጨምሮ 27 የኢትዮ ሴመንት ሰራተኞች በኦነግ ሸኔ መታገታቸው ተሰምቷል። በኦሮሚያ ክልል ጫንጮ ከተማ አቅራቢያ በሚገኘው የኢትዮ ሴመንት ፋብሪካ ሰራተኞች ስድስት ህንዳውያንን ጨምሮ እስካሁንም ከእገታ አለመለቀቃቸው ተገልጿል። በተለይ ሰራተኞቹም ከግብዓት ማውጫ ስፍራ ከታገቱ 3 ሳምንትም ተቆጥሯል። እስካሁን የአጋቾቹን ማንነት በመለየትም ሰራተኞቹን ማስለቀቅ አለመቻሉም የሱሉልታ ወረዳ አስተዳዳሪ አስታውቋል። ይህ በእንዲህ እንዳለ ታዲያም አሁንም እገታውና ግድያው ያልቆመው በኦሮሚያ ክልል አሸባሪው ሸኔ ንጹሐንን በመግደልና እንዲሁም በመንግስት ሰራተኞች ላይ እገታና በርካታ ገንዘቦችን እየጠየቀ እንደሆነ እየተሰማ ነው። ከዚህ ጋር ተያይዞ ታዲያ መንግስትም እንደውም ይበል ይሰኝ በማለት እስካሁን ድረስም ምንም ምላሽ አለመስጠቱ እጅግ እያነጋገረ ይገኛል። በሌላ መረጃም አሜሪካ ሩሲያ ቻይናን መሳሪያ ጠየቀች የሚል ፕሮፓጋንዳ መዝራቷም ብዙም አያስገርመኝም፣ በአፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉ ሲልም የሩሲያው ፕሬዝዳንት ፑቲን ተናግሯል። አያይዘውም ታዲያ የሩሲያው ፕሬዝዳንት ፑቲንም ጦርነቱን ስንጀምር እናሸንፋለን ብለን ብቻ አይደለም፣ ዓለምን እናስተምርበታለን ብለን እንጂ ሲሉ ተደምጠዋል። አያይዘው ታዲያ በዚህ ጋርም አንዳንዶች የሩሲያ ወራሪነት አብዝተው ይዘምራሉ። ምዕራባውያን እኮም ሙሉ አፍሪካን ወረው እያለቡም ቅቤውን ለነሱ አሬራውን ደግሞ ለአፍሪካን መልሰው የሚሸጡ አገር ናቸው ሲሉ ወቅሰዋል።
ከዓለም የነዳጅ ቀጂ አገሮች ውስጥም አረብ ሀገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው ሲሉም ኮንነዋል። ይህንን ሀብት ያላቸው አፍሪካን ለምግብ የሚለምኑት ምዕራባውያን ነው ብለዋል። አያይዘውም እኛ ስለ ዩክሬን አንጨነቅም፣ ትርኢት በለመደ ጦጣ የምትመራ ሀገር ሩሲያን መግታት አትችልም። የሩሲያን ሕዝብ የእኛ ሕዝብ ነው። ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቀዋለን ብለዋል። አያይዘውም ታዲያም በዚህ ጉዟችን ሰሞኑን በተለይ ዛሬ ወይም ነገም የዩክሬንን ዋና ከተማ ኪየቭን እንቆጣጠራለን ብለዋል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።